የተከበራችሁ ተመልካቾቻችን፣ በመከታተል ላይ ያላችሁት የእኩለ ቀን ዜና መጽሔታችንን ከአማራ ሚዲያ ኮርፖሬሽን ነው። በቀጣይነት የቢዝነስ መረጃዎች ወደ እናንተ ይደርሳሉ። ስፈልግ ከመረጃዎች ጋር ጥሩ ጊዜ ይሆንልሽ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። ከመንግስት ጎን በመሆን በቡና ምርትና ግብይት ላይ ያሉ ችግሮችን በተቀናጀ መንገድ በመቅረፍ ኢንዱስትሪውን ወደ ላቀ ደረጃ ለማድረስ እየሰራ መሆኑን የኢትዮጵያ ብሔራዊ የቡና ማህበር ገለጸ። የኢትዮጵያ ብሔራዊ የቡና ማህበር ለአባላቱ የግንዛቤ ማስጨበጫ ስልጠናና የውይይት መድረክ በሐዋሳ ከተማ አካሂዷል። ለኢዜአ ዘገባ አረጋዊን ታደሰ።
ቡና ለሀገር እድገት ከፍተኛ የውጭ ምንዛሬን የሚያስገኝ ሆኖ ሳለ የምርት እንዲሁም የግብይት ስርዓቱ ትኩረት በመነፈጉ ሳቢያ ዘርፉ በችግሮች ውስጥ እያለፈ መጥቷል ሲሉ የማህበሩ ምክትል ፕሬዚደንት አቶ ዘሪሁን ቃሚሶ ገልጸዋል። በዘርፉ ትርጉም ያለው ለውጥ ለማምጣት መንግስት በወሰዳቸው ቁርጠኝነት ባላቸው የማሻሻያ እርምጃዎች ለውጦች መታየት መጀመራቸውን አቶ ዘሪሁን ተናግረዋል። ማህበሩ ከመንግስት ጎን በመሆን የቡና ምርትና ግብይት ላይ ያሉ ችግሮችን ከመሰረታቸው በመፍታት የቡና ኢንዱስትሪውን ወደ ላቀ ደረጃ ለማሳደግ የተለያዩ ስራዎችን እየሰራ መሆኑን ገልጸዋል። ማህበሩ ከዘርፉ መስሪያ ቤቶች ጋር በመተባበር የቡናና ቅመማ ቅመም ኤግዚቢሽን ከማዘጋጀት ጀምሮ ሌሎች ስራዎችን እያከናወነ እንደሚገኝ ገልጸው ከዲላ ዩኒቨርሲቲ ጋር በመተባበር የተለያዩ ምርቶችን እያካሄደ እንደሚገኝ አስረድተዋል።
ከምርምር አንጻር ከዲላ ዩኒቨርሲቲ ጋር እየሰራን ነው ያለነው። ተፈራርመን እነሱ ምርምሩን እንዲያግዙን እየተደረገ ነው ያለው። የቡና ዩኒቨርሲቲ ይቋቋማል። ለማቋቋም እሱንም እየሰራን ነው ያለነው። አርሶ አደሩ ምርቱ የተሻለ እንዲሆን የማድረግ ይጠበቅበታል። ኮምፖስትን አዘጋጅቶ በመስጠት፣ ችግኝ አፍልቶ በመስጠት፣ አርሶ አደሩ ሲቸገር በገንዘብ እርዳታ በማድረግ ማነቃቃት፣ ብዙ ምርት እንዲሆን ምርታማነት እንዲሰፋ ማድረግ ግዴታው ነው የሚሆነው።
የሲዳማ ክልል ቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ መስፍን ቃሬ ቡና ለበርካታ ዓመታት ተገቢ የሆነ ድጋፍና የኤክስቴንሽን አገልግሎት ያልተሰጠው ዘርፍ ከመሆኑን ባሻገር ግብይቱንም ደላሎችና ጥቂት ግለሰቦች የሚዘውሩት ሆኖ መቆየቱን ተናግረዋል። በዚህም ሁኔታዎችን ለመቀየር መንግስት በጀመረው የሪፎርም ስራ ለውጦች እየመጡ እንደሆነ ገልጸው በሪፎርሙም ሁለትና ከዚያ በላይ ሄክታር የቡና ማሳ ያላቸው አርሶ አደሮች፣ አልሚ ባለሀብቶች እንዲሁም አቅራቢና ላኪ ነጋዴዎች ምርታቸውን በቀጥታ ለውጭ ገበያ ማቅረብ እንዲችሉ መደረጉን አስታውቀዋል።
ቡና ላኪ አርሶ አደሮች፣ የቡና አቅራቢዎች በጋራ የመሰረቱት ማህበር ነው። ይሄ የመሰረቱት ማህበር ዛሬ የማህበሩን አላማ፣ ዋናው አላማቸው ሪፎርሙም መሬት እንዲረግጥ ማድረግ ነው። በዘርፉ የሚያጋጥሙ ችግሮችን በጋራ በመታገልና በመወያየት መፍታት ነው።
በሲዳማ ክልል ምስራቃዊ ዞን ቦና ዙሪያ ወረዳ በቡና አቅራቢነት የተሰማሩት አቶ ኤጋታ ቡሼ የማህበሩ መደራጀት ጥቅሙ ለሁሉም መሆኑን አንስተው በተለይ በግብይት ሰንሰለት ላይ የሚስተዋሉ ችግሮችን በመቅረፍ በቡና ዙሪያ ያሉ ተዋናዮችም ሆኑ ሀገሪቷ ተጠቃሚ ሊሆኑ እንደሚገባ ተናግረዋል።
ማህበሩ አንደኛ የአጉል ውድድር ከገበያ ውጪ ወጥተን የምንገዛበትን ማህበሩ ላያግድ ይችላል እና ባለፈውም እንደዛ ተሞክሮ ነው እንደገና ጠፍቶ እንደገና ብቅ ያለውና ብቅ ማለቱ ጠቃሚ ነውና ትክክለኛ ግዢ ለገበሬውም የሚጠቅምበት አይነት ለእኛም የሚጠቅምበት፣ ምክንያቱም አገሩም እንዳይጎዳ፣ ገበሬውም እንዳይጎዳ፣ እኛም እንዳንጎዳ፣ ነጋዴዎቹም እንዳይጎዱ ትክክለኛ ግብይት ይፈጠራል ብዬ እጠብቃለሁ።
በአማራ ክልል በተፈጠረው ግጭት ምክንያት በዞኑ የሚገኘውን የማዕድን ሀብት በሚጠበቀው ልክ ማልማት አለመቻሉን የምስራቅ ጎጃም ዞን ማዕድን መምሪያ ገለጸ። በተገኘው አንጻራዊ ሰላም ባለሀብቶች ወደ ተሰማሩበት ዘርፍ እንዲገቡ ድጋፍ እያደረገ መሆኑን መምሪያው አስታውቋል። የኔን አለሙ።
የማዕድን ዘርፉ የወጣቶችን የስራ ዕድል ለማስፋት፣ የውጭ ምርትንም በሀገር ውስጥ ለመተካትና የውጭ ምንዛሬን በማስቀረት በኩል ትልቅ አስተዋጽኦ አበርክቷል። በምስራቅ ጎጃም ዞን በጥናት የተለዩ ማዕድናትን ጥቅም ላይ ለመዋል ባለሀብቶችን የማሳተፍ ስራዎች ሲሰሩ ቆይተዋል። የዞኑ ማዕድን መምሪያ ኃላፊ ወይዘሮ የሻረግ መለሰ እንደገለጹት በአካባቢው እንደ ብረት፣ ሊቲየም እና ሌሎች ለግንባታ የሚውሉ ማዕድናትን በጥናት ተለይተው ወደ ምርት እንዲገቡ ለባለሀብቶች ፈቃድ ቢሰጥም በክልሉ ያጋጠመው ቀውስ የማዕድን ዘርፉን በአግባቡ ለማልማት እንዳላስቻለ ተናግረዋል።
ትላልቅ ባለሀብቶች ወደ ስራ ለመግባት ትልቅ እንቅፋት የገጠመበት ሁኔታ አለ። በዚህ ዓመት የግንባታ ስራ፣ የማምረት ስራ፣ ቢያንስ እንኳ ማምረት ስራ ባይገቡ የግንባታ የፋብሪካ ግንባታቸውን ስራ ሰርተው ጨርሰው ወደ ስራ ሊገቡበት የሚችሉበትን እድል ያው ያስተጓጎለበት ሁኔታ አለ።
አሁን ላይ በግንባታ ቁሳቁስ ምርት ከ21 በላይ ባለሀብቶች ወደ ዘርፉ የገቡ ሲሆን አራት ኢንዱስትሪዎች ምርት ማምረት ጀምረዋል። በተገኘው አንጻራዊ ሰላም የማዕድን ዘርፉን ለማልማት ባለሀብቶችን የመደገፍ ስራም በቀጣይ ተጠናክሮ የሚቀጥል ስለመሆኑ ኃላፊዋ ተናግረዋል።
ደጀን ላይ ወደ 21 የሚሆኑ ፍቃድ ወስደው ስራ የጀመሩበት ሁኔታ አለ። ከዛ ውስጥ አራት የሚሆኑ ፋብሪካዎች አሁን ስራ ላይ እየሰሩ ያለና ምርት ያመረቱበትና ይህንን ከውጭ ምንዛሬ እጥረትና ወጪ ያዳንበት ሁኔታ ያለበት ሁኔታ አይተናል።
የዞኑን የተፈጥሮ ጸጋ ለማልማት ሰላም አስፈላጊ በመሆኑ ባለሀብቶች ለሰላም መረጋገጥ ኃላፊነታቸውን እንዲወጡና የጀመሯቸውን ፕሮጀክቶች እንዲያስቀጥሉ ኃላፊዋ ጥሪ አድርገዋል።
ሰላማዊ በሆነ መንገድ ችግሮቹ ሊፈቱበት የሚችሉትን መንገድ በያለበት ግንዛቤ መፍጠር የማስተማር ስራ መስራት አለበት። ባቀዱት በፕሮጀክታቸው ልክ የስራ እድል በመፍጠር ከባቢያቸውን ዘርፉ ያለበት ማዕድኑ ያለበት ቦታ ላይ ማህበረሰቡን የጎደለውን ነገር በመሙላት፣ ትምህርት ቤቶችን በመገንባት፣ ውሃ የሌላቸው አካባቢ ውሃ እንዲያገኙ፣ መብራት እንዲያገኙ በማድረግ አስተዋጽኦ ማድረግ መቻል አለበት።
ከመምሪያው የተገኘ መረጃ እንደሚያመላክተው በግንባታው ዘርፍ ከውጭ ሊገባ የነበረን ምርት በሀገር ውስጥ በመተካት ከ13 ሚሊዮን ብር በላይ ማስቀረትም ተችሏል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።